በተመሳሳይ ከአዲስ አበባ ነዋሪዎች የተለገሰ ከ56 መኪና በላይ የእርዳታ ቁሳቁሶችን ይዘው የአዲስ አበባ አስተባባሪዎች ወደ ጌዲዮ መጓዝ ጀምረዋል። የአዲስ አበባ ሕዝብ የወገኖቻችን ችግር የኛም ነው በሚል በየክፍለ ከተማው የተለገሱ የእርዳታ ቁሳቁሶች ናቸው ወደ ጌዲዮ መጓጓዝ የጀመሩት። በቦታው ላይ ለሚዲያ አካላት መግለጫ የሰጡትና የኮሚቴው አባል የሆኑት ወይዘሮ አለምፀሐይ ጳውሎስ እንደተናገሩት የአዲስ አበባ ሕዝብ ወገኖቹን ለመደገፍ ያለው ፍላጎት ከፍተኛ ነው። በመሆኑም እስካሁን ድረስ ከ25.5 ሚሊዮን ብር በላይ ተሰብስቧል። የመሰብሰብ ተግባሩ አሁንም እንደቀጠለ ነው ተብሏል። ይህ በእንዲህ እንዳለ ኢትዮ ቴሌኮም በተለያዩ የሀገሪቷ ክፍሎች የተፈናቀሉ ዜጎችን መልሶ ለማቋቋም የ40 ሚሊዮን ብር ድጋፍ አድርጓል። ለድጋፍ ማሰባሰቢያ የሚውል አጭር የጽሁፍ መልእክት ቁጥርም ይፋ አድርጓል። ኩባንያው እንዳስታወቀው የገንዘብ ድጋፍና የገቢ ማሰባሰቢያ አጭር የጽሁፍ መልእክት ቁጥር በተለያዩ የሀገሪቷ ክፍሎች የተፈናቀሉ ዜጎችን መልሶ ለማቋቋም የሚደረገውን ጥረት ለማገዝ ነው። በመሆኑም ህብረተሰቡ 6020 ላይ A ብሎ በመላክ ለአንድ መልእክት 2 ብር ድጋፍ ማድረግ ይቻላል ብሏል ኩባንያው። የ40 ሚሊዮን ብር ድጋፉንም ለፌዴራል አደጋ መከላከልና ዝግጁነት ስራ አመራር ኮሚሽን ማስረከቡን ባወጣው መግለጫ አስታውቋል።